السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ቻናል ተከታታዮች እንደምናላችሁ፣ እኔ ሰላም ነኝ አልሐምዱሊላህ። ዛሬ ደግሞ የሚያምር خلية النحل በ جبن ና በካካኦ ይዤላችሁ መጥቻለሁ። እዚህ ጋር 2 ብርጭቆ ውሃ አድርጌያለሁ። ለብ ያለ ውሃ 1 ማንኪያ خميرة፣ 2 ማንኪያ ስኳር አደርግና 1 ማንኪያ ደግሞ 1 ብርጭቆ روب ወይም እርጎ፣ ግማሽ ብርጭቆ ዘይት፣ 1 ማንኪያ خل أبيض ወይም ቶፋ خل አቸቶ ማለት ነው። በደንብ እንመተዋለን። እኔ 4 ብርጭቆ ዱቄት ነው የተጠቀምኩት። እናንተ እንደሚበቃችሁ ተጠቀሙ። ከዛ ጨው አድርግና በዚህ በማሽኑ ነው ያቦካሁትኝ። ከዛ አጂናው ይሄንን ይመስላል፣ ያማረ ነው። ከዛ እንደዚህ ካስተካከልኩኝ በኋላ ሳህኔ ላይ ትንሽ ዘይት አደርግና እንዲቦካ አስቀምጠዋለሁ ማለት ነው። ያው እንደምታዩት ከዛ ለአንድ ለ40 ደቂቃ ኩፍ እንዲል ዘይት ከለቀ ማድረግና ሸፍኛ አስቀምጠዋለሁኝ። ሲቦካ ደግሞ መልሼ መልሳለሁ። ያው እንደምታዩት በደንብ ቦክቷል። ከ40 ደቂቃ በኋላ ተመልሻለሁኝ። እንደ ቤታችሁ ሙቀት ነው ይወሰናል። የኛ ቤት በጣም ቅዝቃዜ ስላለ ቶሎ አይቦካም፣ ለዛ ነው። ከዛ እንደዚህ ካደረግን በኋላ ምንዳምጥበት ቦታ ላይ እናደርግና በፈለግነው size እንቆራርጠዋለን። ማሳነስ ማተለቅ የእናንተ እንደ ቤታችሁ ነው። እኔ በዚህ መልኩ እንደዚህ ቆራርጫቸዋለሁኝ። አያችሁት? እኔ جبن slice ወይም مثلث ነው የሚባለውን እሱን ነው የተጠቀምኩት። جبن ኬሪ ማድረግ ትችላላችሁ ወይም جبن موزاريلا ቤታችሁ ያለውን ማለት ነው። ከዛ በዚህ ቅርጽ እያስያዝን፣ ለድምጽ ጥራት ይቅርታ ጠይቃለሁ። ከዛ ይሄንን የምንሰራበት እቃ ላይ እንደዚህ እንደረድረውና እንሸፍነዋለን ኩፍ እንዲል። ከዛ አንድ እንቁላል፣ ትንሽ ወተትና አቸቶ ወይም خل أبيض የሚባለውን አድርጌ ከላይ ለመቀባት ማለት ነው። ያው አያችሁት በደንብ ክፍተቱ ሙልት ብሏል። ከዛ ሁሉንም በብሩሽ እንደዚህ ቀባዋለሁ ከላይ ማለት ነው። ሲበስል አሪፍ color ይኖረዋል። ከዛ ትንሽ سمسم ወይም ደግሞ ሰሊጥ፣ ነጩ ካላችሁ ነጩን ተጠቀሙ። የኔ የታመሰው ስለሆነ ነው ይሄ ቀላ ያለባችሁ እንጂ ሰሊጥ ነው። ከዛ oven ኣችንን በ180 ዲግሪ فوق تحت እንሸቅላለን። ከዛ እናስገባለን። እንደምታዩት ይሄንን ይመስላል። በመቀጠል ነስተል አደርጋለሁ እኔ፣ እናንተ ሽራ ማድረግ ትችላላችሁ። እኔ ግን ነስተላ ነው የተጠቀምኩት። አያችሁት ሲበስል ጅብኑ ራሱ ቀልጧል ማለት ነው። አሪፍ ሆኗል። ይኸው እንደምታዩት ሞክሩት፣ በጣም ተወዱታላችሁ ማለት ነው። ይሄ በ جبن ነው የተሰራው። አሁን ደግሞ በነተላ ወይም በካካው የሚሰራውን ደግሞ አብረን እንሰራለን። ይሄ እንደምታዩት በጣም አሪፍ ነው ሲታይ ራሱ የሚያምር ነው ከለሩ ራሱ ማለት ነው። አሁን ወደ አሰራሩ እንሄዳለን ማለት ነው። እዚህ ጋር አንድ ብርጭቆ ወተት፣ خميرة፣ ስኳር፣ አንድ እንቁላል ተጠቅሜያለሁ። ከዛ ዱቄት የሚበቃችሁን ትጠቀማላችሁ። በመቀጠል በደንብ አድርጌ እኔ በእጄ ነው ያቦካሁትኝ፣ እናንተ በማሽን። ከዛ በኋላ ቅቤ ተጠቅሜያለሁ፣ ቀዝቃዛ ከዝብዳ ማለት ነው። ሊጡ ይሄው እንደምታዩት በጣም ያልደረቀ በጣም ያላላ ነው። ኩፍ እንዲል እናስቀምጠዋለን። አሁን ኩፍ ብሎልኛል እንደምታዩት። ከዛ በምትፈልጉ ቅርጽ እንደዚህ እናስቀምጠዋለን። ከዛ ዳጥ ዳጥ እያደረኩኝ እኔ በአንድ ምንትን ብላችሁ መቆራረጥ ትችላላችሁ። እኔ ግን እያንዳንዷን ነው የቆራረጥኩ ቅርጻ ቅርጽ እንዲያወጣልኝ በፒዛ መቆራረጫው አደረኩ። ከዛ ነጠላውን ካደረኩኝ በኋላ እንደ ክሮሳል ጠቀልለዋለሁ ማለት ነው። አያችሁት? የቆራረጡት ቅርጽ ሰጥቶታል ማለት ነው። ከዛ እንደዚህ ካረኩ በኋላ እንቁላልና ወተት አድርጌ ላይ ቀባዋለሁ። ከዛ oven አስገብቼ፣ ይቅርታ፣ ድርቅ እንዳይልባችሁ ዘይት በብሩሽ ትንሽ ቀባ ቀባ አደረኩትኝ። ይሄንን ይመስላል። ሞክሩት፣ ትወዱታላችሁ። ወሰላሙ አለይኩም።